ጊዜ በዚህ በምንኖርበት ባህል ውስጥ ባህላችን ብዙ አባባሎችን፣ ብዙ ጊዜ አባባሎች፣ የተለያዩ አባባሎች፣ አንዳንድ ሰዎች ብዙ አባባሎችን አባ ገብረሃና አሉ ምናምን፣ አባ ገብረሃና እንዲህ አሉ እያሉ ምናምን ይናገራሉ። አንዳንዶቻችን እናቴ እንዲህ ትላለች ምናምን የሚሉ፣ አባታቸው የሚሉላቸውን ብዙ አባባሎች አሉ። ብዙ አባባሎች እና የሀገራችንን ብዙ አባባሎች እንዳሉ ሆነው እያለ አንድ በጣም circulate የሚያደርግ፣ በብዙ አጋጣሚዎች እኔም የሰማሁት፣ አንዳንድ ጊዜ እኔም ደግሞ የተናገርኩት አንድ የሚገርም አባባል አለ። የሚገርም አባባል አለ እና ያ አባባል ምንድን ነው የሚባለው? ጌታ ሆይ እኔ ጠላቶቼን እጠብቃቸዋለሁ፣ አንተ ወዳጆቼን ጠብቅልኝ የሚባል አባባል አለ። ምናልባት ስንቶቻችሁ እንደሰማችሁ የእንግሊዝኛ አባባል፣ ከእንግሊዝኛ የተተረጎመው "Lord, protect me from my friends, I can take care of my enemies." እኔ ጠላቶቼን take care አደርጋቸዋለሁ። Don't worry፣ አትጨናነቅ በዚህ ጉዳይ ላይ። ወዳጆቼ ላይ ግን አንተ ናልኝ፣ ወዳጆቼ ላይ አንተ ናልኝ የሚለው እንግዲህ የሰማነው ሰዎች እንደምንኖር ተስፋ አደርጋለሁ። እንደዚህ አይነት አባባል አለ እና ይህን አባባል እንዳስበው ያደረገኝ እግዚአብሔር ከሰጠኝ መልእክት አንጻር ነው እና በእነኚህ ባለፈው በዚህ ሳምንት ውስጥ ይህን የተናገረው ማን ነው ብዬ ዝም ብዬ ያው እድሜ ለጉግል፣ ጉግል ላይ ገብቼ ቃሉን ጻፍኩት። ማን ነው የተናገረው ብዬ ሳነበው በ1694 የተወለደ፣ ከዛ በኋላ በ1778 የሞተ ቮልታየር የሚባል አንድ ፈረንሳዊ ፈላስፋ ነው የተናገረው። እና ስለ ቮልታየር ትንሽ ለማንበብ ሞከርኩ። ይሄ ሰውዬ እንዴት መንፈሳዊ ነው ወይ? ይሄን ቋንቋ የተናገረበት ምክንያት ምንድን ነው ብዬ ለማንበብ ውስጡ ስገባ በፍጹም መንፈሳዊ አይደለም። እንደውም ይሄን ቃል በተናገረበት ንግግር ላይ ከላይ የተጻፈ አንድ ጽሑፍ አለ። ምን የሚል አለ? በዘመኔ በእግዚአብሔር ፊት ጸልዬ አላቅም ነው የሚለው። በዘመኔ ጸልዬ አላቅም፣ ግን አንድ ጸሎት ጸለይኩኝ አለ። እሷም የጸለይኳት ጸሎት እቺ ነች አለ። በፍጹም በሃይማኖት የማያምን፣ ሂዳችሁ አንብቡ ለቮልታየር፣ የተለያየ ጉግል ላይ ሞልቷል ታሪኩ። በብዙ አንጻር ስለ religion የሚናገረው አንጻር በጣም syncretism ነው፣ በጣም የተደበላለቀ ነው። በ religion እንኳን አያምንም። እና "Lord, protect me from my enemies, I can take care of my friend from my friends, I can take care of my enemies" አለ። እና አሰብኩበት በዚህ ጉዳይ ላይ እና ይሄ ሀሳብ የአማርኛ አቻ አባባል እንዳለው አላቅም፣ ግን አንድ ነገር እንዳስብ አደረገኝ። ሰው የማያውቀው ጠላት አለው። ማናውቀው ጠላት አለን። ጠላቶቻችን ብለን የምንሰይማቸው የተለያዩ ነገሮች አሉ። ማለት በተለያየ ነገር ምናልባት እናውቃቸዋለን። ጠላታችን ብለን የሳልናቸው ፊታቸውን የሚያኮሳትሩብን ሊሆኑ ይችላሉ። እናውቃቸዋለን። ምንም ችግር የለም። ግን በምንም ተአምር ወዳጆቻችንን ጠላት ይሆናሉ ብለን ማሰብ ከባድ ነው። በጣም ከባድ ነው። ወይም እንደ ወዳጅ እንደ ሰላም የምናስበውን ነገር በሆነ ወቅት ችግር ይሆንብኛል ብለን ማሰብ ያ የአእምሮ በሽታ ካልሆነ በስተቀር፣ ብዙ ጊዜ በአእምሮ የታመሙ ሰዎች በጣም ብዙ ነገር እንዲያስቡ የሚያደርጋቸው ከበስተጀርባቸው ያለ ነገር አለና ወዳጆቻችን ጠላት ይሆኑብናል ብለን በፍጹም አናስብ። ወይም ደግሞ በወዳጆቻችን በኩል ችግር ይመጣል ብለን አናስብም። በወዳጆቻችን በኩል ሰይጣን ይመጣል ብለን ብዙ አንዘጋጅም። ብዙ ሰዎች ጉድ ከሆኑባቸው ነገሮች መካከል አንዱ ያልተዘጋጁበት ጠላት ስለሚመጣ ነው። ያላሰቡት፣ በፍጹም ይሆናል ብለው ካልጠበቁት፣ በቃ ያልታሰበ አደጋ፣ ልጅ በአባት ላይ፣ አባት በሚስት፣ ባል በሚስት ላይ፣ ሚስት በባል፣ በፍጹም እንዴት በምን ታምር እንዴት ሚስቴን ልጠርጥር ምልክት ሳላይ፣ እንዴት አባት ልጁን ይጠርጥር ምልክት ሳይታይ፣ አንዳንድ ጊዜ ነገሮች ይመጣሉ። ሰው የማያውቀው ጠላት አለ። ህይወታችን ልንወስደው የሚገባውን እርምጃ ካልወሰድን በስተቀር አንዳንድ ጊዜ protected አይደለንም፣ ክፍት ነን። ስለ ጠላቶቻችን ችግር የለብንም። ወዳጆቻችን ወይም ደግሞ ሰላም ነው በምንለው በኩል፣ አገር ሰላም ነው ብለን በተኛንበት ቦታ ላይ ችግር ሲመጣ እንዴት ነው የምናመልጠው? ሰው ከማያውቀው ጠላቱ እንዴት ያመልጣል? አንዳንድ ሰዎች ከማያውቁት ጠላታቸው ስለማያመልጡ ማምለጡን ለማግኘት ብለው ብዙ ነገሮችን ያስባሉ። አንዳንዶች በጥርጥር ይኖራሉ። ዘመናቸውን ሁሉ እየተጠራጠሩ ይኖራሉ። I think የእግዚአብሔር ሐሳብ እሱ አይደለም። በእኔና በእናንተ ህይወት ውስጥ በጥርጥር በስጋት የሚኖሩ ሰዎች አሉ። ሁሉን ነገር ቁጥርጥር ስርስር በማድረግ የቆቅ ኑሮ የሚኖሩ ሰዎች አንዳንድ ጊዜ አለ። እግዚአብሔር ይህንን ነው በእኔና በእናንተ ህይወት ውስጥ የሚጠብቀው፣ ከማያውቁት ጠላቶቻችን የምናመልጥበት። እግዚአብሔር የሚጠብቀው ይህን አይደለም። እግዚአብሔር ግን ሌላ ነገር አለው። ዛሬ ከኔ ጋር ከማናቀው ጠላቶቻችን በሰላም በመረጋጋት የምንኖርበትን ሚስጥር የማያውቁት ጠላታቸው ከገጠማቸው ህዝቦች አብረን እናያለን። ይሄ ችግር የኔና የእናንተ ችግር ብቻ ሳይሆን በእግዚአብሔር ቃል ውስጥም የነበረ ችግር ነው። ሰው ከማያውቀው ጠላቱ እንዴት ያመልጣል? መልሱ የሚገኘው ትልቅ የመጽሐፍ ቅዱስ ክፍል ነው። ከዘሁልቁ ምዕራፍ 22 እስከ ዘሁልቁ ምዕራፍ 24 ላይ ነው የማተኩረው እና እነኚህን ሶስት ቁጥሮች እኔ የምፈልጋቸውን ዋና ዋና ሐሳብ ጥርጥር አድርጌ ሐሳቡን ለማቅረብ እሞክራለሁ። ስለዚህ ከዘሁልቁ ምዕራፍ 22 እስከ ምዕራፍ 24 በግላችሁ ቤታችሁ ሄዳችሁ እንድታነቡ አበረታታችኋለሁ። ነገር ግን ሐሳቡን የተወሰኑትን ጥቅሶች ከኔ ጋር አብረን እንመለከታለን። መጽሐፍ ቅዱሳችሁን ከያዛችሁ ዘሁልቁ ምዕራፍ 22ን የመጀመሪያዎቹን ቁጥሮች አብረን እንድናነብ እፈልጋለሁ። ዘሁልቁ ምዕራፍ 22 የመጀመሪያው ቁጥር እንዲህ የሚገርም ቃል ይናገራል። የእስራኤል ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ ይላል። መጽሐፍ ቅዱስን የምታጠኑ ሰዎች አንድ ነገር እዚህ ጋር እንደሚገባችሁ በጣም እርግጠኛ ሆኜ መናገር እችላለሁ። ዘሁልቁ ምዕራፍ 22 ቁጥር 1 በይፋ አንድን ነገር ጮክ ብሎ ይናገራል። ምን እንደሚል ታውቃላችሁ? የ40ው ዓመት የመከራ ዘመን አበቃ ነው የሚለው። አበቃ። ዘሁልቁ ምዕራፍ 22 ቁጥር 1 ምንድን ነው? በዮርዳኖስ ፊት ለፊት ቆመው በሞዓብ ሜዳ ላይ ከነአንን እያዩ የነበረበት ጊዜ ነው። ከነአን ለመግባት የቀራቸው ዮርዳኖስን መሻገር ብቻ ነው። ሙሴ ራሱ የሞተው እዚህ በሞዓብ ተራራዎች ላይ ነው የሞተው። ሙሴ ራሱ እግዚአብሔር ሞዓብ ተራራ ላይ ውጣ ከነአንን ተመልከት አለ። ይህ ሰዓት እነኚህ ሰዎች መከራቸውን ሲበሉ የነበሩት ዘመን አልቆ በረከት የሚበሉበት ሰዓት ነው። Graduation ማለት ነው። በሌላ አነጋገር graduation ላይ ናቸው። Graduate ሊያደርጉ ነው። በቃ ገባችሁ ሐሳቤ? ከዚህ በኋላ መንከራተት፣ መዞር፣ መቅበዝበዝ፣ መውጣት፣ መውረድ በቃ የተባለበት ሰዓት ነው። ይሄ ሰዓት እንዲህ ነው። ይሄንን ሐሳብ ምዕራፍ 22 ቁጥር 1 ላይ ያለውን እስቲ በአንድ ቃል ንገረን ብትሉኝ እንዲህ የምስራች ነው የሚለው። የምስራች በረከት ያውና ይላል። ኢየሱስ ያድናል። ህዝቡን ወደ በረከት የሚያደርስ እግዚአብሔር፣ የመከራን ዘመን የሚዘጋ እግዚአብሔር፣ የመከራን ዘመን በቃ የሚል እግዚአብሔር፣ መንከራተትን በጣም መንከውከውን የሚያበቃ እግዚአብሔር፣ እንባን የሚያብስ እግዚአብሔር። ይሄ ቁጥር እንዲህ ነው የሚለው፣ አለቀ፣ አበቃ። እግዚአብሔር ህዝቡን የሚያሳርፍበት ዘመን መጣ። ክብር ለእግዚአብሔር ይሁን። ይመጣል ወገኖች። ምናልባት ሩቅ የሚመስላችሁ ካላችሁ እግዚአብሔር ህዝቡን የሚያሳርፍበት ሰዓት አለ። የሚነገረን ነገር ከመነገር አልፎ ማየት የምንጀምርበት ዘመን ይመጣል። እነኚህ ሰዎች ከግብፅ ከወጡ በኋላ ትበላላችሁ፣ ማርና ወተት የምታፈሰውን ትገቡባታላችሁ ምናምን፣ እዚህ ጋር ግን ማየት ነው የጀመሩት። እንዴት ደስ ይላል እግዚአብሔር ህዝቡን እንደዚህ ሲያስብ። የሚገርማችሁ ግን እግዚአብሔር ያዘጋጀላቸውን በረከት እንዳይበሉ ጠላት መጣ። ጠላት መጣ። እዚህ ጋር ሄዳችሁ መጽሐፍ ቅዱሳችሁን አንብቡ። ከዚህ በፊት የነበሩት ጠላቶቻቸው ሰይፋቸውን ጎራዴቸውን ነው ይዘው ነበር የሚመጡት። ጦራቸውን ይዘው ነበር የሚመጡት። ቀስታቸውን ይዘው ነበር የሚመጡት። ዘራፍ እያሉ ነበር የሚመጡት። እዚህ ጋር የመጣው ጠላት ግን ጸጥ ብሎ ነው የመጣው። ድምፅ ሳያሰማ ኮሽ ሳይልበት ዘራፍ እኔ ወንዱ አላለም አላለም። ሰይፉን መዞ አላብለጨለጨባቸው። ተመልከቱ እንዴት እንደመጣ ቃሉ ሲናገር የሞዓብ ንጉሥ ባላቅ የሚባለው እንዲህ አለ። ስለ እስራኤል ሲናገር እንዲህ አለ። ቁጥር 4 ላይ በሞዓብ የሚዲያማን ሽማግሌዎችን፣ ሞዓብም ሞዓባውያን ማለት ነው፣ የሚዲያም ሽማግሌዎችን ጠሩና እንዲህ አሏቸው፣ በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። Potential፣ የእስራኤልን potential ሲናገር እንዲህ ነው ያለው። በጣም የሚገርሙ እነኚህ ሰዎች የማይቻሉ ናቸው አለ። እነኚህ ሰዎች ማንም ሊያስቆማቸው አይችልም። እግዚአብሔር ካሰበላቸው የበረከት ግስጋሴ አይቆሙም፣ አይቆሙም። በሬ በምድር ላይ ያለውን የለመለመ ሳር እንደሚጨርስ እነኚህ ምን ያደርጋሉ? በዙሪያቸውን ሁሉ ያለውን ምን ያደርጋሉ? ይጨርሳሉ። በቃ it's destined እነሱ እንደሚከብሩ እንደሚባረኩ እግዚአብሔር ወስኗል። እንደሚጎበኙ እግዚአብሔር ጨክኗል። ያለፈው ዘመን ሁሉ አልፎ እግዚአብሔር አዲስ ዘመን አምጥቷል። እና አቅማቸው ይሄ ነው። አቅማቸው ይሄ ነው። የሚገርማችሁ እስራኤላውያን በዚህ ጊዜ አቅማቸው ይሄን ያህል ጠንካራ ሆኖ እያለ ጠላቶቻቸውንም አልጠበቋቸውም። ጠላት ይሆናሉ ብለው አላሰቡ። ምክንያቱም ሞዓባውያን ለእስራኤሎች ምናቸው ናቸው? ወንድሞቻቸው ናቸው። ወንድሞቻቸው ናቸው። ሞዓባውያን የደም ዝምድና አላቸው። በሎጥ በኩል ይዛመዳሉ። ወንድሞቻቸው ናቸው ዙሪያውያን። Most probably እስራኤላውያን እዚህ አካባቢ መጥተው መጽሐፍ ቅዱስ ምን ብሎ ነው የሚናገር? በሞዓብ ሜዳ ሰፈሩ ሲል አለ ሐሳብ የተዘረጉ ሰዎች ናቸው። ወንድሞቻቸው ናቸው። ጌታ ይመስገን። እግዚአብሔር ለእንትን ሚዲያማውያን እግዚአብሔር እንትን አልጣለ። እግዚአብሔር የጣላቸው ወንድሞቻቸው መካከል ዙሪያ ያሉ ሞዓባውያን እና አቅማቸውም ጠንካራ ነበረ። እና የማያውቁት ጠላት የመጣው በረከታቸውን እንዳይበሉ ሊከለክል የመጣው ጠላት ማን ነው? ጠላት የመጣው በወንድሞቻቸው ነው፣ በራሳቸው ሰዎች የኔ በሚሏቸው እርዱን ብለው እጃቸውን እንዲልኩላቸው የሚፈልጓቸው ሰዎች ነው። እና ጠላቶቻቸው ሲመጡ ግን ቅድም እንደተናገርኩት በሰይፍ በጎራዴ አይደለም፣ በሆነ ነገር አይደለም የመጡት። ምን አለ? ቁጥር 5ና 6 ላይ ነው ሐሳቡ ያለው። በሞዓብ አጠገብ ባለችው በሕዝብ ልጆች ምድር በፋሩታ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ፊት ሸፈነ፣ በአቅራቢያችን ተቀምጧል። አሁንም ይህ ሕዝብ ከኔ ይበልጣልና ልዋጋቸውና ከምድሩ ላሳድዳቸው እችል እንደሆነ እባክህ ና ምን አድርግልኝ አለ? እርገምልኝ፣ ና እርገምልኝ። አንተ የመረከው ምሩቅ የረገምከውም እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ወደ ማን ላከ? ወደ በለዓም ወደ ጠንቋዩ ላከለት። ገረመኝ። ሞዓባውያን ጦረኞች እንደሆኑ በሌሎች የመጽሐፍ ቅዱስ ላይ ማንበብ ትችላላችሁ። በጣም ጦረኞች ናቸው። ሞዓብ፣ አሞን በእስራኤል ላይ ኢዮሳፍጥ ላይ በኋላ ካለፈ በኋላ እንኳን የተነሱበት ዘመን አለ። ሞዓባውያን ሰይፍ የሌላቸው አይደሉም፣ ጎራዴ የሌላቸው አይደሉም። በከነዓን ከነበሩት አሞራውያን ሰባቱ ነገስታት መካከል አንዱ ናቸው። ሞዓባውያን አንድ የሚባል ኃያል መንግስት ነው በዛ ዘመን። ግን የመጣበት መንገድ ማንም ያሰበው አይደለም። ማንም ጠንቋይ ፍለጋ ሄደ። እንደውም የፈለገው መንገድ በጣም ብርታቱን ለማሳየት የእግዚአብሔር ቃል ምን የሚል ሐሳብ አስቀምጦልናል? አንተ የመረቅከው ይመረቃል፣ የረገምከው እርጉም ይሆናል። እኔና እናንተ ለእግዚአብሔር የምንሰጠውን ስፍራ ባላቅ ለበለዓም እዚህ ጋር ሰጠው። አንተ ከመረክ ይመረቃል፣ ከረገምክ ይረገማል። በቃ እስራኤላውያንን ሊያሽመደምድ የወጣ መንፈስ አለ። እስራኤላውያን ሊበሉት ያሰቡትን ወደ እጃቸውን ወደ ማዕዱ ዘርግተው አፋቸው ጋር ከማድረሳቸው በፊት እጃቸው ላይ ሊበትነው ያሰበ ጠላት አለ። ይሄ ጠላት ቢታወቅ ጥሩ ነበረ፣ ግን አይታወቅም። አገር ሰላም ነው። ወጣ ብለው እስራኤላውያን የሞዓባውያን ሰፈር ሲመለሱ የሞዓብ ሰፈር ሰላም ነው። እዛ ጋር የሆነ commotion የሆነ ግርግር ይታያል። ወታደሮች ትርትርትር ይታያል። አይታይም፣ አይታይም። ምንም እያደረጉ የለም። ንጉሱ በሰላም ተቀምጧል። ሁሉም ነገር እንዳለ ስርዓቱን ጠብቆ እየሄደ ነው። ከበስተጀርባቸው ግን ሰይፍ እየተሳለላቸው ነው። ሰው የማያውቀው ጠላት አለ ወገኖቼ፣ ሰው የማያውቀው ጠላት አለው።
አንድ ሁለት ብለን መዘርዘር ብንጀምር ብዙ የምንናገራቸው ሰው የማያውቀው ጠላት ያላቸው ሰዎች ብዙዎች ናቸው። እኛም አለብን። እውነት ነው። በጌታ ቤት ነው ያለነው። ጌታን እንፈራለን። Secure በሆነ ዓለም ላይ ነው ያለነው። ገባችሁ ሀሳቤ? Financially we are established። በተለያየ ነገር ብንናገር ክርስቲያኖች ነን። የሚሰበክልን ስብከት አሸናፊ እንደሆንን ነው። የምድሪቱን ሳሩን በሬ እንደሚጨርስ የመጨረስ ጉልበት ያለን ሰዎች ነን። ጀግንነት ነው ውስጣችን ያለው። ግን የማናውቀው ጠላት አለ። የማናብለው ሀቅ ጠላት አለን። አገር ሰላም አይደለም። መንግስተ ሰማያት አልገባንም ወገኖቼ። ጠላታችን እያወቅነው ሊመጣ ይችላል። እሱን ለመቃወም አቅም አለን። ካልተቃወምን ግን የመጨረሻ ሰነፎች ነን። የሆነ ጥቋቁር ነገሮች እየታያችሁ የምተኙ ሰዎች አላችሁ እዚህ ጉባኤ ውስጥ። ጥቋቁር ነገር እየታያችሁ፣ የሆነ ማይሆን ነገር እየታያችሁ የምተኙ ሰው እናንተ ሞኞች ናችሁ። ሞኞች። እንደናንተ ያለ ጅል በምድር ላይ ሰይጣን አያውቅም። እውነቴን ነው። ገባችሁ ሀሳቤ? ያው እያያችሁ ድክ ድክ እያለባችሁ ምልክት እየሰጣችሁ ጥቋቁር ነገሮች አይናችሁን ስትጨፍኑ እየታያችሁ ዝም የምትሉ ከሆናችሁ ሞኞች ናችሁ። ዛሬ ግን ለብልሆቹ ነው መልእክቴ። Secure ለሆናችሁ፣ I am fine ለምትሉ፣ I'm okay እግዚአብሔር ይባረክ የምንል፣ በመንፈሳዊ ከፍታ ላይ እንዳለን የሚሰማን፣ ለመብላት የቀረብን፣ በረከታችን ደጃፍ ላይ ያለን ሰዎች አለን። ለእናንተ ዛሬ መልእክት አለኝ። እግዚአብሔር ሊያከብረኝ ጀምሯል ብለን፣ እግዚአብሔር ሊያነሳኝ ጀምሯል ብለን ከዚህ በኋላ የቀረው ዘመን ሁሉ እንደ መንግስተ ሰማያት ጥርት ብሎ የሚታየን ሰዎች አለን። ማናውቀው ጠላት አለብን። ማምለጫውን ካላወቅን ብዙ አደጋ በመንገዳችን ላይ አለ። ይሄ ክፍል ብዙ ነገር ይናገራል። ብዙ ነገር ይናገራል። ነገር ግን እነኚህን ሶስት ምዕራፎች ሰው የማያውቀው ጠላት ሲገጥመው እንዴት ያመልጣል የሚለውን ሐሳብ በሶስት ቦታዎች ላይ በሶስት ምስክሮች ነው የነገረን። በሶስት ምስክሮች ሰው ከማያውቀው ጠላቱ ማምለጥ ይችላል ይላል። ተስፋ የሌለን ሰዎች አይደለንም። ኢየሱስ ያድናል። እኔና እናንተ በመጠርጠር እንድንኖር እግዚአብሔር እድል ፈንታችንን እንደዛ አላደረገውም። በስጋት እንድንኖር እግዚአብሔር እንደዛ አላረገውም። ምንም አልሰጋም። የማልሰጋበት ምስጢር ግን እውነቱን ሳቀው ነው። በስጋት በፍርሃት ሁሉ ነገር ላይ ልባችን እንደተንጠለጠለ እንዲኖር እግዚአብሔር በፍጹም አይፈልግም። በፍጹም ዘና ብለን እንድንኖር ነው እግዚአብሔር የሚፈልገው። ግን አንድ ሚስጥር አለ በዚህ መጽሐፍ ላይ በሶስት ምስክሮች የጸና። ያ ምስክር ሰው ከማያውቀው ጠላቱ እንዴት ያመልጣል ሲል መልሱ ይሄ ነው። ከእግዚአብሔር ከአምላኩ ጋር በሰላም በመኖር። ይሄ መጀመሪያው ነው። ከእግዚአብሔር ከአምላኩ ጋር በሰላም በመኖር ብቻ ሰው ከማያውቀው ጠላቱ ያመልጣል። በሰላም መኖር ነው የሚጠበቅብን። ከእግዚአብሔር ጋር እንዳትጣላ ወንድሜ፣ የሆነ ግርግሩ ወታደሮች አይጠብቁህም። የማታውቀውን ጠላት ራሱ ወታደሮቹ ችግር ሊሆኑ ይችላሉ። ሰው ከማያውቀው ጠላቱ የሚያመልጠው ከእግዚአብሔር ከአምላኩ ጋር በሰላም በመኖር ነው። መጽሐፍ ቅዱስ ይሄንን በነገራችን ላይ ጠላት እዚህ ቦታ ላይ እዚህ ጋር ቆሪያት ሐጾት ኮረብታ ምስክር ነው ያልኩበት ምክንያት ጠላት የማይታወቅ ጠላት ሲመጣ የመጣበት አቅጣጫ ነው። እዛ ኮረብታ ላይ ወጥቶ እንዲረግማቸው ነው የተነገረው። ኮረብታው ላይ ውጣ ተባለ። ወጣና በዛ ኮረብታ ላይ ሊረግማቸው ሲል እዚህ ጋር ከእግዚአብሔር ጋር በሰላም መኖሩን ራሱ ረጋሚያቸው እንዲህ አለ፣ እግዚአብሔር ያልረገመውን እንዴት ረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? አለ። ኢየሱስ ያድናል። ስለኛ የሚሟገት እግዚአብሔር ስለ አንቺ ይሟገታል። አንቺ ከእግዚአብሔር ጋር በሰላም ኑሪ፣ አትጨነቂ። ፊቱን የሚያጠቁር ነገር የሚያበላሽ አትስጋ።
የሆነ ምልክት ስላየ አትደንብር። አንተ ከእግዚአብሔር ጋር ኑር። እግዚአብሔር ስለ አንተ ይቆማል። ኢየሱስ ያድናል። መጽሐፍ ቅዱስ እዚህ ጋር ያለውን ቃል ስትመለከቱት እንዲህ ብሎ ነው የሚናገረው። እግዚአብሔር ያልረገመውን እንዴት ረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ ብሎ በለዓም ለባላቅ ሲነግረው እስራኤል ከእግዚአብሔር ጋር ምን እያደረገ ነው? በሰላም እየኖረ ነው። በሰላም ነው። ምክንያቱም በዘኍልቍ ምዕራፍ 2 ቁጥር 39 ላይ ቆሪያት ሐጾት ወስዶ እንዲረግመው ሲያስብ ከፍታ ቦታ ነው፣ መርገም ይችላል፣ ምንም ጥያቄ የለውም። ነገር ግን መጣና እዚህ ጋር no, no, አይቻልም፣ ይሄ ህዝብ ከእግዚአብሔር ጋር በሰላም ነው የሚኖረው። እግዚአብሔር ከእስራኤል ጋር አልተኮራረፈም አለ። ኢየሱስ ያድናል። በእስራኤል ድንኳን ውስጥ እግዚአብሔር መካከላቸው ቁጭ ብሏል። ኢየሱስ ጌታ ነው። በአንተ ቤት እግዚአብሔር ይኑር እንጂ ስጋት አይገባም። ኢየሱስ ጌታ ነው። እግዚአብሔር ከሰፈር አውጡኝ ብሎ አልወጣም። የዛኔ በአንድ ወቅት ላይ እግዚአብሔር ከሰፈር አውጡኝ አለ። አውጡኝ፣ ከሰፈር አውጡኝ አለ። ታቦቱን ከሰፈር አውጡት አለ። ምክንያቱም እግዚአብሔር የተጸየፈው ነገር ነበርና። እዚህ ጋር ግን እግዚአብሔር በመካከላቸው ቁጭ ብሏል። እግዚአብሔር ከህዝቡ ጋር አልተኮራረፈም፣ ጀርባውን አልሰጠም። እግዚአብሔር ከኔ ጋር አይጣላ እንጂ ጠላቶቼ ምን ቢበዙ አያገኙኝም። እግዚአብሔር የሚከራከር ጠላት ያስነሳልኛል። ኢየሱስ ያድናል። ጠንቋዮች ለእስራኤል ተከራካሪዎች ሆኑ። የተከራከረበት መንፈስ ይገርመኛል። የተከራከረበት መንፈስ ምናልባት አማርኛ literature የምታውቁ ሰዎች ወይም እንግሊዝኛ literature የምታውቁ ሰዎች ይሄን የምናገረውን ነገር ይገባችኋል። ግን አብራራዋለሁ ሀሳቡን። እዚህ ጋር እግዚአብሔር ያልረገመውን እንዴት ረግማለሁ፣ እግዚአብሔር ያልተጣላው እንዴት እጣላለሁ ብሎ ጥያቄ ምልክት ጥያቄ ምልክት ሁለቱም ጋር አድርጓል። እንደዚህ አይነት literature ምን ይባላል? Rhetorical statement ይባላል። Rhetorical statement ማለት ምን ማለት ነው? መልስ የማይፈልግ መልሱን የያዘ ጥያቄ ማለት ነው። መልስ አይፈልግም። በሌላ አነጋገር ላምጣላችሁ። ለምሳሌ የሆነ ልጅ እንትን ሲል ኳስ ሲጫወቱ የሆነች አሮጊትን በኳስ መቷት። ሲመቷት ምን ነው ለምን መታችሁኝ ምናምን ብላ ሴትዮዋ ስጮህባቸው ምን ታመጫለሽ ምናምን እያለ ልጁ ሴትዮዋን ሌላ ቃላት ጠንካራ ቃል መናገር ሲጀምር አንድ አዋቂ ሰው መጥቶ እናትህ አይሆኑም ቢለው ይሄ ጥያቄ መልስ ይፈልጋል? አይፈልግም። Point ኡ ምንድን ነው? ለማጽናት ነው። እውነቴን ነው ምልህ እናቴ ትሙት እቺ ሴትዮ ያንተ እናት ትሆናለች እንደማለት ነው። ለማጽናት ነው። ገባችሁ ሀሳቤ? መልስ የማይፈልጉ ልጁ እናቴ ስንት ዓመቶት ነው ማማ ምናምን ብሎ መጠየቅ የለበትም። Rhetorical statement ኦች እንደዛ ናቸው። ብዙ rhetorical በውኑ ለእግዚአብሔር የሚሳነው ነገር አለን? እስቲ rhetorical statement ነው። ለእግዚአብሔር በፍጹም የሚሳነው ነገር የለም ማለት ነው። በሌላ ነገር በ normal sentence ስትጽፉት በፍጹም ለእግዚአብሔር የሚሳነው ነገር የለም ማለት ነው። ይህም እንደዛው ነው። ባላቅ እውነቴን ነው የምልህ እጅህን አምጣ ልምታው አለው። መስቀል ሰርቶ እንደ መምታት እውነቴን እኔ እዚህ ፍርጥ ብል እስራኤልን አልረግምም አለው። ለምን እንደሆነ ታውቃለህ? ከእግዚአብሔር ከአምላኩ ጋር ምን እያደረገ ነው? በሰላም እየኖረ ነው። በሰላም እየኖረ ነው። ወገኖቼ ቅድስና እኮ ለዚህ ነው የሚሰበከው። ቅድስና እኮ important የሆነው ለዚህ እኮ ነው። ለዚህ እኮ ነው። የሰበሰብከውን ጠላት ሊበላብህ በደጅ አለ። ቀዳዳ እንዳትከፍትለት። ውሻ በቀደደው ምን ይገባል ይባላል? ጅብ ይገባል። እንዳትቀድ ለውሻ፣ ውሻው ቀዳዳ እንዳያገኝ ነው point ኡ። ከእግዚአብሔር ጋር በሰላም የሚኖርበት ሚስጥር ማን ነው? ከጠላታችን ከማናቃቸው ችግሮች የምናመልጠው እንቅልፍ በማጣት አይደለም፣ የካሜራ ጋጋታ አይደለም። ጥሩ ነው፣ security ው ጥሩ ነው። እሱ አይደለም point ኡ። ከእግዚአብሔር ጋር በሰላም ኑር። በቃ በፍጹም እስራኤል ሊረገም አይችልም ሲለው መጽሐፍ ቅዱስ በጣም የሚገርም ቃል ይናገራል። እዛው ምዕራፍ 23 ላይ ነው ያነበብኩላችሁ። እግዚአብሔር ያልረገመው እንዴት እረግማለሁ? እግዚአብሔር ያልተጣላው እንዴት እጣላለሁ? ሳይሆን ባላቅም ቁጥር 11 ላይ ያደረክብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራው፣ እነሆ ፈጽመህ ባረካቸው አለ። ፈጽመህ ባረካቸው የሚለውን ቃል የተጠቀመው rhetorical statement ስለተጠቀመ ነው። ፈጽመህ ባረካቸው ካለ በኋላ ከዛ ቁጥር 13 ላይ ሁለተኛውን ምስክር ያስተዋውቀናል። ሁለተኛው ምስክር ሰው ከማያውቀው ጠላቱ እንዴት ያመልጣል? ሁለተኛው ተራራ ላይ ነው ያለው። ሁለተኛው ታደርግልኝ እዛ ጋር ላችሁ ትሰሙኛላችሁ እንዴ? የሉም? እሺ። ሁለተኛው በተመሳሳይ መንገድ ነው። ሰው ከማያውቀው ጠላቱ እንዴት ያመልጣል? ከእግዚአብሔር ጋር በሰላም በመኖር ነው። ምክንያቱም ቁጥር 23 ቁጥር 14 ላይ ምን ብሎ ይናገራል? ቁጥር 13 ላይ ላንብብላችሁ። ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ከኔ ጋር ወደ ሌላ ቦታ ና፣ ዳርቻቸውን ብቻ ታያለህ፣ ሁሉን ግን አታይም። በዚያ ሆነህ እነርሱን ርገምልኝ አለው። ወደ ጾፊምም ሜዳ ፈስጋ ተራራ ራስ ላይ ወሰደው ይላል። ቦታ ለወጠ። እስቲ አንድ ጥያቄ ልጠይቃችሁ፣ ምናልባት ቶሎ የሚመልስልኝ ሰው ካለ፣ ለምንድን ነው ቦታ የለዋወጠው? ለምን ቦታ ለዋወጠ? ለምን ለወጠ? የመጀመሪያው አልተሳካም፣ ሁለተኛ ሞከረ። ለምንድን ነው የሚነግረኝ አለ? ለምን እንደሆነ ታውቃላችሁ? አልታወቀበትም፣ አልተነቃበትም። ይሄኛው አልተሳካም፣ ስለዚህ ወደሚቀጥል። ጠላቶቻችን እስከሚሳካላቸው ድረስ ይጥራሉ እንጂ አያቆሙም፣ አያቆሙም፣ አይተኙም። ወገኖቼ ዛሬ እግዚአብሔር መጥቶ ጠላትህን ጥሎልህ ሊሆን ይችላል። ነገ ግን የማይመጣ እንዳይመስልህ። አንዳንድ ጊዜ በቤተ ክርስቲያን ውስጥ በብዙ እኔ ባገለገልኩ ኢትዮጵያ በነበርን ጊዜ ባገለገልኩባት ቤተ ክርስቲያን ብዙ የፈውስ ፕሮግራሞች አሉና በፈውስ ፕሮግራም ውስጥ ከሚተላለፉት መልእክቶች መካከል አንዱ ከፈውስ ያለፈ በሰዎች በረከት ላይ ነው። እና አንዳንድ ሰዎች እንዲህ እንደ አንድ ሰው አለ እንደዚህ እንደዚህ እግዚአብሔር በብዙ ብዙ የተባረክ ሰው፣ ነገር ግን ሳታስበው በረከትህ ከእጅ ላይ ጠፋ፣ ሙጥጥ ብሎ አልቆ ሄደ። ይሄን ያደረገው ሰይጣን ነው ይባላል። ካለቀ በኋላ የሚነገራቸው ሰዎች አሉ ጠላት መሆኑ። እግዚአብሔር ከዛ ያውጣን። እግዚአብሔር ካለቀ በኋላ ከመባነን ያድነን፣ ያድናችሁ እግዚአብሔር። በእጃችሁ ያለውን ነገር ሰይጣን በልቶ በልቶ ጉዳችሁ ሲፈላ ወደ እግዚአብሔር ቤት እንዳትመጡ። ከእግዚአብሔር ጋር አይተኛማ። ዛሬ ትላንትና እዛ ጋር ሞከረ፣ አልተሳካለትም። በሁለተኛው ሌላ ተራራ ለውጦ መምጣት ይችልበታል። ጠላት እንዲህ ነው፣ የማታውቀው ነገር ሁሌም ይሞክራል። በዚህ ይሞክራል፣ በዛ ይሞክራል። አልነቃም። ከአንተ ጋር peace ነው ይላል። አዎ peace ነው ትለዋለህ አንተ። እሱ ግን ሌላ ተራራ ላይ ቁጭ ብሎ ሊረግም ነው። ለሁለተኛ ጊዜ ፈስጋ ተራራ ላይ ወጥቶ ሲረግማቸው እግዚአብሔር ከቁጥር ሐሳቡ አለ ቁጥር 23 ላይ ነው፣ ግን ቁጥር 21 ጀምሬ ባነበው ሐሳቡ ደስ ይላል። እንዲህ ይላል፣ በያዕቆብ ላይ ክፋት አልተመለከተም፣ በእስራኤል ላይም ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው አለ። ቁጥር 23 በያዕቆብ ላይ ስለዚህ አስማት የለም። ኢየሱስ ያድናል። በእስራኤል ላይ ሟርት የለም በሉልኝ እስቲ፣ የለም። ሰው ከእግዚአብሔር ጋር በሰላም ከሆነ ሟርተኞች የሚያቆሙ እንዳይመስሏችሁ። ጌታ ኢየሱስ መጥቶ እስከሚገላግለን ሟርተኞች ስራ አላቸው መሟርት። አስማተኞች እኛ ብንጮህ ከምድር ላይ የሚጠፉ እንዳይመስላችሁ አሉ። ልዩነቱ ግን እኛ ጋር አይሰራም። አሜን ትላላችሁ? እኔ ጋር አይሰራም ነው point። ክብር ለእግዚአብሔር ይሁን። አይሰራም። ምክንያቱ ምንድን ነው? በያዕቆብ ላይ እግዚአብሔር ክፋትን አልተመለከተም። በእስራኤል ላይ ጠማማን ነገር እግዚአብሔር አልተጣላቸውም ነው እያለ ያለው። በእኔና በእነሱ መካከል እግዚአብሔር ጠላትነትን አላየም። ጠማማ ነገር አላየም እግዚአብሔር። ጠማማ ነገር አላየም እግዚአብሔር። አምላኩ እግዚአብሔር ከእነርሱ ጋር ነው። ስለዚህ በእስራኤል ላይ አስማት አይሰራም። ብዙ ጊዜ አስማት፣ ጥንቆላ አለመስራቱ የሚታወቀው ሳይጀመር አይደለም፣ ከተጀመረ በኋላ ነው። እኔ በልጅነቴ አባታችን ነጋዴ ነበረ፣ መርካቶ ሱቅ ነበረው እና ብር ጠፋበት። ብር ሲጠፋበት አንድ ጠንቋይ ጎረቤት ነበረን። ብርህን አመጣዋለሁ አለው። እንዴት ነው የምታመጣው ሲለው ነጫጭ ወረቀት በመቶ በመቶ ቁጥር በመቶ መቶ ብር ቁረጥና በቦርሳ ውስጥ አስቀምጠው ወረቀቱን ወደ ብር እለውጠዋለሁ አለ።
እና እንደዛ ብሎ አመጣው እና እኛ ጥንቆላ እንድንማር ተፈለገ ከዛ በኋላ። እና ማስታውሰው ነገር ምንድን ነው? ጥንቆላም አስማትም አለመስራቱ የሚታወቀው ሳይጀመር አይደለም፣ ከተጀመረ በኋላ ነው። መስራት አለባችሁ፣ መጠንቆል መተብተብ አለባችሁ፣ የሚነገር ነገር አለ ማለት አለባችሁ ይላሉ። እዚህ ጋር በያዕቆብ ላይ አስማት የለም ማለት ሳይሞክሩ ቀርተው አይደለም። ሞከረ፣ የሚያውቃቸውን ጠራቸው፣ የመናፍስቶቹን ስሞች፣ የሚችለውን ሁሉ አደረገ። አንድ ነገር ግን ገባው፣ አስማቱም አይሰራም፣ ሟርቱም አይሰራም። ኢየሱስ ያድናል። አስማቱም አልሰራም፣ ለምን ሲባል እስራኤል ከአምላኩ ከእግዚአብሔር ጋር በሰላም እየኖረ ነው። በሰላም ወገኖቼ፣ ከእግዚአብሔር ጋር ያላችሁን ሰላም እንዳታበላሹት። ለጥቃቅን ለማይረባ ለተራ ነገር፣ ለማይረባ ወንዝ ለማያሻግር ነገር እንዳታበላሹት። ማታቁት የተሰለፈ ጦር አለ። ማታቁት የተሰለፈ ጦር አለ። ከእግዚአብሔር ጋር በሰላም ኑር። በእስራኤል ላይ በአንቺ ላይ የተሳለ መሳሪያ ምን አያደርግም ይላል የእግዚአብሔር ቃል ሲናገር፣ አይከናወንም። ቀጥቃጩ ሳይቀጠቅጥ ቀርቶ አይደለም፣ ሰይፉን የሚስለው ሳይስል ቀርቶ አይደለም። ሁሉን ነገር አድርጓል። ግን ሲወረውሩት እስራኤልን መቁረጥ አልቻለም። በቃ የሆነ አለንጋ አረገው እግዚአብሔር፣ ወይም ቄጤማ አደረገው እግዚአብሔር። እንዲህ ነው ጉዳዩ ወገኖች። አይሞከርብንም አይደለም እኮ። ሟርተኛ አስማተኛ የምትፈሩ አላችሁ፣ አትፍሩ። ከእግዚአብሔር ጋር በሰላም መኖር ጀምሩ። ኢየሱስ ጌታ ነው። ብዙ ሰዎች በስጋት ይኖራሉ። የሆነ ጠንቋይ ምናምን፣ of course እነኚህ ሁሉ አቅም አላቸው። አቅማቸው ግን እውነት የሚሆነው መቼ እንደሆነ ታውቃላችሁ? እኔና እናንተ ከእግዚአብሔር ጋር ችግር ሲኖረን ነው። ያልተከለለ አጥር ሲኖር ነው። መጽሐፍ ቅዱስ ስለ ኢዮብ ሲናገር ኢዮብ ጻድቅን እግዚአብሔርን የሚፈራ አለ። ከዛ በኋላ ሰይጣን መጣና በእግዚአብሔር ፊት በቆመ ጊዜ ባሪያዬን ኢዮብን አየው አለው። አዎ አይቼዋለሁ። እናሳ ቀጥረህለታል አለ። ኢየሱስ ያድናል። ቀጥረህለታል። ጻድቅን እግዚአብሔርን የሚፈራ ከማያውቃቸው ጠላት ሰይጣን ያንን ሁሉ ሲዞር አላወቀም ኢዮብ። ከበስተጀርባው የሚዶለተውን ዱልቻ አላወቀም ኢዮብ። ግን አንድ ነገር ነበረ፣ ተቀጥሯል። ተቀጥሯል ወገኖቼ። ሰው የማያውቀው ጠላት አለው። ሰው የማያውቀው ጠላት አለው። የፈስጋ ተራራ ምስክርነቱ ይሄ ነው። እግዚአብሔር ሕዝቡን በሰላም ከሱ ጋር የሚኖረውን ማዳን ይችላል። አቅም አለው እግዚአብሔር። መቼም ሰው የማያውቀው ጠላት እንዳለው በጣም በጣም ከሚያሳዩኝ ታሪኮች መካከል አንዱ የዳዊትና የሳኦል ታሪክ ነው። እንደምታውቁት ዳዊት ለሳኦል ምኑ ነበረ? ወይም ሳኦል ለዳዊት ምኑ ነበረ? ንጉሱ ነበረ። ሌላስ አማቹ ነበረ። ምክንያቱም ዳዊት የሳኦልን ልጅ ሚልኮን አግብቶ ነበር። ለዚያውም በምንድን ነው ያገባት? በሰርግ። ሰርቆ ጠልፎ አይደለም ያገባው። ገባችሁ? ዘው ብላ አይደለም ሄዳ የገባችው፣ በሰርግ ነው የገባው። በብዙ ፍልስጤማውያንን ገሎ ነው ያገባት። ጌታ በጣም ጀግና ተብሎ ነው ያገባት። እኔ ዳዊትን ሳስበው በምንም ተአምር ዳዊት አንድ ቀን እንኳን ሳኦል አማቼ ጠላት ይሆንብኛል ብሎ አስቦ አያውቅም። አስቦ አያውቅም። ሳኦል እኔን ነገ ይገለኛል፣ እንዴት ያስብ? እንዴት ያስብ? እንዴት ይታሰባል? ወገኖች እንዴት እስቲ የሚስታችሁን አባቶች የምትጠረጥሩ አላችሁ? እዚህ ጉባኤ የሚጠረጥራል? የሚጠረጥራል? የሚስቱን አባት የሚጠረጥራል? በቃ እንደዚህ እንደሌለ ዳዊትም አይጠረጥርም። አይጠረጥርም። እንዴት ይጠረጥራል? እንዴ ስንት ሰርግ የሰረጉልንን እንዴ መልስ ብለው እኮ ጠርተውናል እኮ ባለፈው ዓመት፣ የዛሬ ስንት ዓመት በዚህ ጋር የእስላም በዚህ ጋር የክርስቲያን ድንኳን ደኩነው እማናቃቸውን ሰዎች ስለኛ አብልተዋል እኮ። እንዴት ነው የምንጠረጥራቸው ካልታመሙ በስተቀር? ምናልባት የምጠረጥረው መቼ ነው? ከሚስቴ ጋር ስጣላ እጠረጥራለሁ። ከሚስቴ ጋር በተጣላው ጊዜ በቃ ጦሬን ሰብቃለሁ።
ቀስቶቼን መሳል እጀምራለሁ። ይሄ ሰውዬ ከሚስቱ አልተጣላም በዚህ ጊዜ። እንዴት ይጠርጥር? ሰው የማያውቀው ጠላት ስላለው የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 18 ላይ ምን ይለናል? ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ ይላል የእግዚአብሔር ቃል። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ ያሉት ታሪኮች በዛ ዘመን actual time ላይ ቪዲዮ ቢቀረጹ ደስ ይለኝ ነበረ። ስላልተቀረጹ በጽሁፍ ስለተቀመጡልን ብዙ ነገርን ሰብስቦ የዋጠው ይመስለኛል። እዚህ ጋም አንዱ ታሪክ ይሄ ነው። ቪዲዮ ቢኖር ምን ሊሆን ይችል ነበር ብዬ ሳስብ እንዲህ ብዬ አሰብኩኝ። ሳኦል በምንም ተአምር ዳዊትን አይስተውም። በምንም ተአምር። ለምን እንደሆነ ታውቃላችሁ? ሳኦል ጦረኛ ነው። የብዙ ሰው ደረት በስቷል። ከዚህ በፊት የብዙ ጠላቶቻቸውን ደም አፍስሶ እስራኤል ላይ ንጉሥ ይሆን ዘንድ ሲቀባ ትከሻ ሰፊ፣ በጣም ልምድ ያለው የታወቀ ሰው ነው ሳኦል በዚህ ጊዜ። እና ብዙ ጦር ሜዳ ላይ ደግሞ ጦር ሲወረውር ሜዳ ለሜዳ ነው። ሜዳ ለሜዳ እየሄደ ነው የብዙ ሰው ደረት የበሳው። እዚህ ጋር ያለው ታሪክ ግን ቤት ውስጥ ነው። ዳዊት ቁጭ ብሎ በገና even እነዛኞቹን የወጋቸው በፈረስ ላይ እየጋለቡ እየፈረጠጡ እየሸሹት እያሉ ነው የገደላቸው። እዚህ ጋር ግን አይኑን ጨፍኖ የሚዘምር አለ አንድ ሰውዬ። አይኑን ጨፍኖ ቤት ውስጥ ነው፣ ግድግዳ ነው የሚለው የእግዚአብሔር ቃል። ከግድግዳ ጋር ቤተ መንግስቱ ምናልባት ሜዳ አይመስለኝም የዛ ዘመን ቤተ መንግስት፣ የዛሬውን ዘመን ቤተ መንግስት እንኳን የሚያክል አይመስለኝም የዛ ዘመን ቤተ መንግስት። ምናልባት ይሄን ቤት ያክል ይሆን አላቅም፣ ግን ትንሽ እንደሆነ አስባለሁ። አጠገብ ላጠገብ እንዳሉ አስባለሁ። የማይስተው ደረጃ አለው። ዳዊት የሰራዊት ጌታን እግዚአብሔርን ያመልካል። ስራዬን እሰራለሁ እያለ እግዚአብሔርን ያመልካል። በቃ ያመልካል። ስራዬ አንተን ማምለክ ነው እያለ አይኑን ጨፍኖ በገናውን እየደረደረ የእግዚአብሔር ቃል ሲናገር ወረወረው። የእግዚአብሔር ቃል ምን ይላል? ሳተው፣ ግድግዳውን በሳ ይላል። እኔ በተአምር አይስተውም። የእግዚአብሔር ጣት ግን ዘወር ያደረገችው ይመስለኛል። ሰው ማያያት የእግዚአብሔር ጣት መታ። አንዳንዶቻችን እኮ ማንሳት ሰዎች ነን። በጠላቶቻችን ኢላማ ነን እኮ። ከእግዚአብሔር ጋር በሰላም ኑር። የሰራዊት ጌታ እግዚአብሔር ዘወር ያደርጋታል። ዘወር። የሚገርመኝ ሰው የማያውቀው ጠላት እንዳለው በጣም ያጎላልኝ የእግዚአብሔር ቃል ይደግምና ይላል፣ ዳዊትም ሁለት ጊዜ ዘወር አለ ይላል። ልክ ጦሩ ግድግዳ ላይ ሲበሳ ዘወር አለ ተነስቶ፣ በሁለተኛው መጥቶ ተቀምጧል። በሁለተኛው መጥቶ ሲቀመጥ አሁንም ማን ነው አማቼ ራሳቸውን ያማቸዋል። አንዳንዴ መንፈስ እየመጣ እሱ ይሆናል እንጂ እሳቸውማ እኔን አይጠርጥሩኝ፣ እኔን አይገሉኝም፣ እኔን አይገሉኝም። ገባችሁ? ሀቅ እኮ አለ፣ ሀቅ አለ፣ fact አለ። Fact ኡ አማቹ ሊገለው ነው። ዳዊት ያሰበው ግን አማቼ እኔን አይገለኝም ብሎ ለሁለተኛ ጊዜ መጣ። ለሁለተኛ ጊዜ መጥቶ ተቀመጠ። በሁለተኛውም ወረወረ። ያቺ የእግዚአብሔር ጣት ዘወር። ወገኖቼ በመፈላሰፍ መኖር የለብንም። ከእግዚአብሔር ጋር በሰላም እንኑር። ወንድሞቻችንን በመጥላት መኖር የለብንም። ወንድሞቻችንን በመጠርጠር መኖር የለብንም። የምንጠነቀቀው፣ የምናስተካክለው፣ የምናውቀው ነገር ካለ አግባባል በሰላም እንድንኖር ነው እግዚአብሔር የፈለገው። ከወንድሞቻችን ጋር በሰላም። ለምን ሰው ከማያውቀው ጠላቱ definitely ያመልጣልና ታመልጣለህ። እግዚአብሔር የሚባል ስላለ፣ እግዚአብሔር የሚባል ስላለ በቅርብ ርቀት የተወረወረ ጦር አያገኝህም። ለምን እንደሆን ታውቃለህ? የእግዚአብሔር እጅ ዘወር ታደርጋለች፣ ዘወር ታደርገዋለች። የሚገርማችሁ ዳዊት በሁለተኛውም የተማረ አይመስለኝም። በሁለተኛውም አማቹን ሳኦልን አልጠረጠረውም። ለሶስተኛ ጊዜ መጥቶ ተቀመጠ ይላል ምዕራፍ 19 ላይ። ሳኦልም ዳዊትን ከግንቡ ጋር ያጣብቀው ዘንድ ጦሩን ወረወረ። ዳዊትም ከሳኦል ፊት ዘወር አለ፣ ጦሩም በግንቡ ውስጥ ተተከለ። በዚያ ሌሊት ግን ዳዊት ሸሽቶ አመለጠ። ከዚህ በኋላ አልተመለሰም። ሰው የማያውቀው ጠላት እንዳለው የገባው ሶስተኛው ሲወረወረበት ነው ዳዊት። Of course ያ ከሆነ ማምለጥ ጥሩ ነው። የዛኔ የማታውቀው ጠላት ሳይሆን የምታውቀው ጠላት ነው የመጣው። ጠላት ሆኗል፣ labeled ሆኗል። ግን እንዴት ሰው አማቹን ይጠረጥራል?
እንዴት ሰው ልጁን አቤሴሎምን ይጠረጥራል? ታውቃላችሁ፣ ዳዊት በልጁ በአቤሴሎም የተደፈረው ከእግዚአብሔር ጋር ስለተጣላ ነው። ከእግዚአብሔር ጋር በሰላም መኖር ሲያቅተው ልጁ አቤሴሎም አገኘው። የማያውቀው ጠላቱ፣ የሚወደው ልጁ፣ ከአንጀቱ የሚወደው ልጁ አገኘው። በፍጹም ልጁን ጠላት ይሆንብኛል ብሎ አላሰበም፣ ግን ጠላት ሆነበት። ልጁ ያገኘው ለዛ ነው። እንደውም አንዳንድ የእግዚአብሔር ሰዎች፣ የእግዚአብሔርን ቃል ያጠኑ ሰዎች ምን ይላሉ? ከዳዊት ማን ነው ከአቤሴሎም crafty ከሆነ ወይም ደግሞ የ administration የሆነ ነገር አካባቢ ላይ most probably ዳዊትን ከሰለሞን ይልቅ ሊተካ የሚችል ተብሎ የሚታሰበው አቤሴሎም ነው። ለንግስና የሚጠብቀው ሰው ነው። ግን ጠላት ሆኖ ነበር፣ ማንም አላወቀም። እግዚአብሔር መሐሪ ስለሆነ ጣልቃ ገብቶ እስከሚያድነው ግን አሰቃየው፣ አንከራተተው። ለምን ቢባል ዳዊት ከእግዚአብሔር ጋር በሰላም መኖር አልቻለም ነበር። አሁንም እልሃለሁ ከእግዚአብሔር ጋር ተስማማ፣ ሰላምም ይሁንልህ፣ በዚያም በጎነትን ታገኛለህ። በጎነትን ታገኛለህ። ከእግዚአብሔር ጋር ተስማማ፣ አትጨነቅ፣ ተወው ሌላውን። ለምን ትሰቃያለህ ወንድሜ? ከእግዚአብሔር ጋር በሰላም ኑር፣ አትጣላ። አምልኮ ከልብህ አይጥፋ። እግዚአብሔር መንፈሱን ይላክልህ ሁሌ። እንዴ እግዚአብሔር ቤት አትጥፋ። ቅድስና ለእግዚአብሔር በል። እግዚአብሔር ብዙዎቻችን ቅድስናችንን የምናበላሸው ከጠላቶቻችን የምንድን ስለሚመስለን ነው። ከመጣብን ችግር የምናመልጥ ስለሚመስለን ነው። አታመልጡ። የማታውቋቸው ጠላቶቻችሁ ይመጡባችኋል። የዛኔ ግን we are vulnerable፣ በቃ እንደተከፈተ አጥር ነን። ዛሬ ማን ነው ያድነናል ብለን ልባችንን ያሳረፍነው? ማን ላይ ነው ያሳረፋችሁት? ማን ላይ ነው የእግዚአብሔር ሕዝብ ልባችሁ ተዝናንቶ እንደ ልባችን የምንኖረው? ሰው የማያውቀው ጠላት አለ። ማን ነው ጉልበተኛ ዛሬ ብርቱ? ማን ነው ብርቱ? ወገኖቼ የሚያስመልጠን እግዚአብሔር ብቻ ነው። ቅድም ኤልዬ ሲዘምር በጣም የሚገርም ቅኔ ተቀኘና እሷን ቅኔ ያስኳት። እኔስ ኧረ እኔስ ካላንተ ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር። የትኛውም አጥር አያስመልጠንም። እግዚአብሔር ጋር በሰላም መኖር፣ ከእግዚአብሔር ጋር በሰላም መኖር። የሚገርማችሁ ለሶስተኛ ጊዜ ጠላት ቦታውን ለወጠ። ለሶስተኛ ጊዜ ምዕራፍ 24 ቁጥር 9 ላይ ቦታ ለወጠ። ቦታ ለወጠና መጣ። ሶስተኛው አለ። ሶስተኛው ላይ መጣና የፌርጎ ተራራ ላይ ቁጥር 23 ምዕራፍ 23 ቁጥር 28 ላይ ምን አለው? ባላቅም ከቁጥር 27 ላይ እና ወደ ሌላ ስፍራ ወስዳለሁ፣ ምናልባት በዚያ ሆነ እነርሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለው። Even መንፈሳዊ የሚያደረገው ይመስላል። ባላቅም ምድረ በዳ ላይ ከላይ ወደሚመለከትበት ወደ ፌርጎ ላይ በለዓምን ወሰደው። ፌርጎ ምስክር ነው። ሰው ከማያውቀው ጠላቱ እንዴት ያመልጣል? ከእግዚአብሔር ጋር በሰላም በመኖር። ፌርጎ ምስክር ነው። የፌርጎ ተራራ መቅደላ ትናገር እንደሚባለው ፌርጎ ይናገር። ሰው ከማያውቀው ጠላቱ እግዚአብሔር ጋር በሰላም በመኖር ያመልጣል። ይህንን ሐሳብ መጽሐፍ ቅዱስ ቁጥር ምዕራፍ 24 ቁጥር 29 ላይ ቁጥር 9 ላይ ምን ብሎ ይናገራል? እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሳዋል? የሚመርቅ ሁሉ የተመረቀ ይሁን፣ የሚረግምም ሁሉ የተረገመ ይሁን ብሎ ዘጋው። መጽሐፍ ቅዱስ እንደ አንበሳ አርፎ ጻድቅን እንደ አንበሳ ነው ይለዋል። ጻድቅ እንደ አንበሳ ነው። እዚህ ጋርም የእስራኤላውያን ሁኔታ በቃ በመረጋጋት ነው የሚኖሩት፣ ስጋት የሌለበት ህይወት፣ የጻድቅ ሰው ህይወት። ስለዚህ እንደ አንበሳ አርፈው ተኝተዋል፣ እንደ ንስቲቱ አንበሳም ተጋድመዋል፣ ማንም አይነካቸውም። ምክንያቱም የሚመርቃቸው ይመረቃል፣ የሚረግማቸው ይረገማል። እግዚአብሔር ጋር በሰላም። እነኚህ ሶስት ተራራዎች ሰው ከእግዚአብሔር ጋር በሰላም ቢኖር ከማያውቀው ጠላቱ ያመልጣሉ ይሉናል። ወገኖች ይሄው ነው የመልእክቴ ትልቁ ትርጉም፣ ጭብጡ ይሄው ነው። ከእግዚአብሔር ጋር በሰላም እንኑር ነው። በሰላም እንኑር፣ ከእግዚአብሔር ጋር በሰላም እንኑር። በስጋት እንድንኖር የእግዚአብሔር ሐሳብ አይደለም። እየተበዘ ምንድነው የሚበላው የምትሉ አላችሁ። ሀብቴን፣ በረከቴን፣ ነገራችሁን እየተበላ እየተበላ ከእግዚአብሔር ጋር ሰላማችንን check እናድርገው። የት ነው ያለ ነው? እግዚአብሔር እንደ 911 የሚፈለግ አይሁን። እግዚአብሔር ሁሌ አብረነው የምንኖረው ነው። 911 እኛ ቤት አይኖርም እና እንጠራዋለን፣ ይመጣል። እግዚአብሔር ግን እንደዛ አይደለም። የችግራችን ደራሽ እግዚአብሔር እኮ መሆን ብቻም ሳይሆን ችግራችን እንዳይመጣ ከልካይ ነው እግዚአብሔር። ከእርሱ ጋር በሰላም ከሚኖሩት ጋር ከእግዚአብሔር ጋር አንጋጭ። እግዚአብሔር ውለታ የዋለላችሁ ሰዎች፣ እግዚአብሔር ከትቢያ ያነሳችሁ ሰዎች፣ በልቤ ያለውን እነግራችኋለሁ። እግዚአብሔር ከአፈራችሁን ያራገፈላችሁ ሰዎች ከእግዚአብሔር ጋር አትጣሉ። ከእግዚአብሔር ጋር አትጣሉ። ጠላት አለባችሁ መስሏችኋል? ጠላቶቻችሁ ያለቁ መስሎናል? ጠላቶቻችን የተደፈጠጡ አላለቁም። እግዚአብሔር ጋር በሰላም ብንኖር ይሻለናል። አላለቁም፣ ይዋለዳሉ። እስራኤል ከግብፅ ሲወጣ የግብፅ በኩር ሁሉ ሲመታ ሀገር ሰላም መስሎታል። ያልተመታ ጠላት ነበረው ባህር ላይ የሚከተለው። እሱንም ለማስጠም እግዚአብሔር ጉልበት ነበረው። ኢየሱስ ጌታ ነው። ጠላት ያበቃ በቃ ዘመን ሌላ ምዕራፍ ውስጥ የገባን ሰዎች በቃ ተሰናበትኩት የምትሉት የችግሩን ዘመን ጥሩ ነው። እግዚአብሔር ስሙ ብሩክ ይሁን። ግን ከእግዚአብሔር ጋር እንዳትጣሉ፣ እግዚአብሔር እንዳያኮርፋችሁ፣ ከእግዚአብሔር ጋር እንዳትኮራረፉ መልእክት አለኝ ዛሬ ለእናንተ። እግዚአብሔር ቅር እንዳይለው፣ የጌታ መንፈስ አይክፋው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። አይዘን በሰላም ነው። እሱ ነው protection ኣችን፣ እሱ ነው ዋስትናችን፣ እሱ ነው ኢንሹራንሳችን፣ እሱ ነው። እግዚአብሔር ጋር እንጣላ። ሞልቶናል አይደል? ብር አለን አይደለ? አቅም አለን አይደለ? ምንም ቢመጣ tackle የምናደርግበት ያለን የሚመስለን ሰው ከእግዚአብሔር ጋር በሰላም ጥሩ ነው፣ ይኑርህ። እግዚአብሔር በእጥፍ ህዝቡን ይባርክ። ግን ከእግዚአብሔር ጋር አንጣላ፣ አይምሰለን። መንፈስ ቅዱስ ያዝናል። ውስጣችን ተቀምጦ ሳይለየን ያዝናል፣ ያዝናል። መንፈስ ቅዱስ ሊለየን የተሰጠን መንፈስ አይደለም፣ ግን ውስጣችን እየኖረ ሊያዝን ይችላል። እንዲህ እንደማለት ነው። ባልና ሚስት ሲጋቡ ከቃል ኪዳናቸው የተነሳ ላይለያዩ ይችላሉ። ነገር ግን ባልየው ወይም ሚስትየው ባላቸውን የሚያሳዝኑ ከሆነ እያዘነች ዘመኗን ሁሉ ለደስታ የታሰበላትን ህይወት ትኖረዋለች፣ ወይም እያዘነ ይኖራል። ከዚህ የተነሳ ብዙ ነገር ክፍተቶች ይመጣሉ። የእግዚአብሔር መንፈስ አይዘን፣ ከእግዚአብሔር ጋር በሰላም እንኖር። ምክንያቱም ሰው የማያውቀው ጠላት አለው። አንድ በጣም famous የሆነ ጥቅስ አለ መጽሐፍ ቅዱሳችን ውስጥ መዝሙር 90። መዝሙር 90 በውስጡ ከሚናገራቸው ነገሮች መካከል አንዱ እንዲህ ይላል፣ በአጠገብህ ሺህ በቀኝህ 10,000 ይወድቃሉ ወደ አንተም። እኔ ሂሳብ መቼም ሁላችንም ሂሳብ መቼም የምንችል ሰዎች ነን። በአጠገብህ ሺህ በቀኝህ 10,000 ስንት ሺህ ማለት ነው? 11,000። እስቲ 11,000 ጠላት ያለው አለ? የጸሎት ርዕስ ሲባል ድሮ እጅ እናወጣ እግዚአብሔር ትዳር እንዲሰጠኝ ጸልዩልኝ ይባላል። እዛ ጋር አንድ የማታገኙት የጸሎት ርዕስ 11,000 ጠላት አለኝና አድነኝ የሚል ሰው አናገኝም። ምናልባት ይሄንን ሊል የሚችል ሰው የሀገሪቱ ፕሬዝዳንት ሊሆን ይችላል። ይሄ የጸሎት ርዕስ ካለ 11,000 ጠላት እንዳለን አናስብም አይደል? እኔ የገባኝ ይሄ ነው። መጽሐፍ ቅዱስ ሲናገር ወደ አንተም አይቀርቡም ስለሚል እማናቃቸው ብዙዎች ናቸው። ወደ 11,000 የሚደርሱ እማናቃቸውን ጠላቶች እግዚአብሔር ምን ያደርጋቸዋል? ሲነሱ ይመታቸዋል። ኢየሱስ ያድናል። ምክንያቱም ይህ ሰውዬ በልዑል መጠጊያ ነው የሚኖረው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል፣ ከክንፉ በታች ይሆናል። ስለዚህ በአጠገቡ ሺውን በቀኙ 10,000ውን ይጥልለታል። አንተም በቃ እግዚአብሔር በጣም ይጥላቸዋል፣ አታውቃቸውም ጠላቶችን። ስንቱን እየመታ እዚህ የደረስን ሰዎች ነን። ስንቱ እየወደቀ አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር በሰላም እንኑር። ጠላት ጥረቱን አያቆምም፣ ጥረቱን አያቆምም። ወገኖቼ፣ ጠላት ምናልባት ትላንትና ቆሪያት ላይ መጥቶ ሞክሮ፣ ቆሪያት አጾት ላይ መጥቶ ሞክሮ አልተሳካለትም ይሆናል። እንቅልፋችሁን እንዳትጀምሩ፣ እንደ ልባችሁ መኖር እንዳትጀምሩ። ምክንያቱም ፈስጋ ላይ ይመጣላ። አላወቃችሁትማ እንዴ? እኛ እኮ ሽቶ የተቀባ ምናምን ወዳጅ ነው የሚመስለን። የእኛ ጠላት እኮ አንዳንዴ ሽቶ ተቀብቶ ነው የሚመጣው። ስታሸቱት በቃ አሪፍ mood አለው የሚባል ሰው ነው። Who knows? ፈስጋ እሱ ሊሆን ይችላል። ፈስጋ አምልጦት ሊሆን ይችላል። በሚቀጥለው ደግሞ ሌላኛው ፌጎር ላይ ይመጣል። እንዳትተኙ፣ ቅድስናችሁን እንዳታስነኩ። I'm fine፣ አሁን እንደ ልቤ መኖር ይችላል እንዳትሉ። አንዳንድ ሰዎች አሜሪካ ሲመጡ እንደ ልብ መኖር ይጀምራሉ። I'm free ምናምን ብለው። No, you're not, you're not. I'm free because I'm out of state ምናምን። No, you're not። ፈስጋ ነው እዛ ጋ ያለው። ጠላት ችግር የለበትም። Financially secure ስንሆን እንዲናገሩን የማንፈልግ ሰዎች አለን። ምን ያመጣል ምትል፣ you're not secure, trust me። ዛሬ አዎ ልንናገር አንደፍርም። አዎ ልንናገር እድሜ ስለገፋ ትልቅ ሰው ስለሆን አንዳንድ ጊዜ ማንናገራቸው ግን ከእግዚአብሔር ጋር በሰላም ካልኖርክ እኛ ባንደፍር የሚደፍር ሰይጣን አለ፣ የሚደፍር አውሬ አለ። ምኑም ነህ ቄጠማ ይሁን የሚል እኮ ብዙ አለ። እግሩን ቄጠማ ያድርገው የሚል እኮ ብዙ አለ እኮ በዛ የሚሟረትብህ። መዳኛህ አንድ ነው፣ ከእግዚአብሔር ከአምላክ ጋር በሰላም በመኖር። በነገሮቻችን ውስጥ የእግዚአብሔር ሰላም ይግባ። ፋይናንሳችን ውስጥ እግዚአብሔር ይግባ። ወገኖቼ፣ ፋይናንሳችን እግዚአብሔርን ያክብር። አንደበታችን እግዚአብሔርን ያክብር። አይምሯችን እግዚአብሔርን ያክብር። ትዳራችን እግዚአብሔርን ያክብር። እግዚአብሔር ሰላሙ ይኑርበት። እሱ ነው ዋስትናችን። የእግዚአብሔር ሰላም ነው ዋስትናችን። የሚገርማችሁ ከዚህ ምዕራፍ በኋላ አንድ ምዕራፍ ስትቀጥሉ እስራኤል ኃጢአትን ሲሰራ እግዚአብሔር ወደ 20 ምናምን ሺህ ህዝብ ገደለ በአንድ ጊዜ። ከዚህ ምዕራፍ በኋላ ይሄ ሁሉ እግዚአብሔር በሰላም መኖር ነው ዋስትናው። ድነሃልና ለዘላለም ድነሃል እንዳይመስልህ። በለዓም እዚህ ጋር ሲያጣቸው፣ በስውር ሲያጣቸው በሌላ መንገድ መጣባቸው። ሴቶችን ላከባቸው፣ ቅድስናቸውን የሚያበላሽ። ሰላም እንደሆነ ገባው። እስራኤል ከእግዚአብሔር እስራኤልን መርገም ያቃተው በሰላም ከእግዚአብሔር ጋር በመኖራቸው እንደሆነ ሲገባ፣ ቅድስናቸው እንደሆነ ሲገባው ሴቶችን ቆንጆ ቆንጆ ሴቶችን መለመለና በእስራኤል መካከል ሲልክባቸው እስራኤላውያን እየተንሰፈሰፉ ሄደው እነዛ ላይ አረፉ። የእግዚአብሔር ቁጣ በእስራኤል ላይ በለዓም ሳይናገር መጣባቸው። ብዙ እስራኤላውያን ረገፉ። ዋስትናችን ቅድስናችን ነው። ቅድስናችሁን እንዳታስደፍሩ። እንደ ልባችን አንናገር ወገኖቼ። ቅድስናችን ነው ትርጉማችን። ምንም የሚያተርፈን ነገር የለም። ብዙ ቆይቷል ነገሩ። በአንድ አጋጣሚ የሆነ ቦታም ለአንዳንድ ወገኖቼ ነግሬያችኋለሁ። ግን ለትምህርት ስለሚሆን ብነግራችሁ ሀሳቡ ጥሩ ነው። የሰማሁት ነው። ታሪኩ የተፈጸመው መድኃኔዓለም በሚባል አዲስ አበባ ውስጥ ባለ አንድ ወደ አስኮ መሄጃ ወደ ዊንጌት መሄጃ ባለ ትምህርት ቤት ላይ ነው የተከሰተው። ነገሩ ምንድን ነው? አንዲት ቆንጅዬ ልጅ እዛ ትምህርት ቤት ትማር ነበር። ቆንጅዬ በቃ የደም ገንቦ የምትባል እና በጣም ቆንጅዬ ነች። የሚገርማችሁ ቆንጆ ብቻ አይደለችም፣ ጎበዝ ተማሪም ነች። ጎበዝ ጥይት የምትባል ቀለሜዋ ይባላሉ የዛኔ እና ጎበዝ ተማሪ ነች። እና እንደ አጋጣሚ ሆነና እንደገና በጣም እግዚአብሔርን የምትፈራ እንደሆነች የሚነገርላትም ልጅ ነች። እግዚአብሔርን ትፈራለች። እነኚህ ሶስት quality ዎች አሏት። ምን ሆነ አጋጣሚው ዱርዬ ወደዳት። ዱርዬ ሙልጭ ያለ ዱርዬ፣ ፊቱን ስታዩት ዱርዬ እንደሆነ በቀላሉ የምትናገሩት፣ አለባበሱ ዱርዬ፣ አንደበቱ ዱርዬ፣ ሁለመናው ዱርዬ ዱርዬ የሚል ልጅ ወደዳት። መቼም ሰው ለምን ወደድክ አይባልምና ያው በቃ approach ጀመረ፣ መጠጋጋት ጀመረ። ሲጠጋጋት ምን ሲላት ልጅቷ በቃ ገባት። በተለያየ መንገድ ሞከረ። መጽሐፍቶች ምናምን ትወዳለች ብሎ እንደምትወድ ሲነገረው የሆነ የፍቅር መጽሐፍቶች ፍቅር እስከ መቃብርን ሰጥቷት ምናምን approach ለማድረግ ሙከራ አደረገ።
እሷ ፍቅር እስከ መቃብርን አንብባ መለሰችለት። እንደዛ ነበር የምታደርገው አሉ። እና እንደዚህ የሆነ በኋላ ላይ በጣም ነገሩ እንዳልገባት ሲገባው "I love you፣ ወድጄሻለሁ" አላት። "ኦ፣ እኔ እናንተ ፍጹም፣ አንተ መንገድህ ሌላ፣ የኔ መንገድ ሌላ፣ በፍጹም አንገናኝም" አለችው። ስትለው ከዛ በኋላ ማስፈራራት ጀመረ። ማስፈራራት ሲጀምር ማስፈራራቱን ደግሞ ያው ወንድሞች ነበሯትና ወንድሞቿን ተመክታ በወንድሞቿ አማካኝነት ማምለጥ ጀመረች። ልጁ በጣም የፍቅሩ ጽናት በጣም ኃይለኛ ስለሆነበት እሷን ማግኘት የሚችልበትን መንገድ ሲፈልግ አሁን ማግኘት የሚችልበት መንገድ አንድ ነው። እሱም በፍጹም እሷ በማታውቀው መንገድ በማስፈራራትም በዱላም በገንዘብም በተለያየም ነገር ቢላት ልጅቷ የምትረታ አልሆነችም። ስለዚህ በፍጹም በማታውቀው መንገድ መጣባት። የማታውቀው መንገድ ጓደኛዋ ነች። ጓደኛዋን ተጠቀመ። ጓደኛዋን ደግሞ የተጠቀመው በምንድን ነው? መስተፋቅር አሰራ። ሄዶ መስተፋቅር ቤት መስተፋቅር አሰራ። ሎሚ ላይ መስተፋቅር አሰራና ይሄን ሎሚ ስጫት፣ ከዛ በኋላ ያንቺን ወሮታ አከፍልሻለሁ አላት። ያው አንዳንድ የሚሸጡ ጓደኞች አሉና ከሚሸጡት ጓደኞች ጥቅማ ጥቅም ከሚያታልላቸው ጓደኞች መካከል አንዷ እሷ ነበረች። ችግር የለም አለችው። ግን አላት፣ ይሄን ሎሚ ምናልባት ስትሰጫት ልጠረጥር ስለምትችል ለአንቺም ሌላ ሎሚ አዘጋጅቻለሁ አላትና ይሄ አንቺ ነው፣ ይሄ እሷ ነው፣ ግን ይሄኛው የተሰራበት ነው፣ እሱን እንዳትበይ አንቺ አላት። እንዳታደባልቂ እኔ አንቺን አልፈልግሽም አላት። እና ሁለት ሎሚ ሰጣት። ስለዚህ ልዩነትን ለመፍጠር ብሎ አንዱን አነስ አንዱን ተለቅ አረገው። ስለዚህ ያንቺ አነስ ያለው ነው ያልተሰራበት፣ ተለቅ ያለው የተሰራበት የሷ ነው አለችና ሰጣ። ከዛ ኪሷ ከተተች። ሁልጊዜም ትምህርት ቤት እንደምታውቁት ትምህርት ቤት እረፍት ሲደወል ወደ ቆሎ ተራ የተለያየ ምናምን ከረሜላ ምናምን ፍለጋ ይኬዳል እና እንደዛ ነገር ነበር ትምህርት ቤቱ። እና ወደ እንትን ሲሄዱ ወደ ቆሎ ተራ ምናምን ሲሄዱ "No, no, no፣ ዛሬ አንሄድም። እኔ እንደውም ሎሚ ይዤልሽ መጥቻለሁ። ከአርባ ምንጭ የመጣ ዘመዳችን ሎሚ ተሸክሞ መጣና ለአንቺ ሁለት ለአንቺ አንድ ይዤ መጣሁ አላቸው። ኧረ እባክሽ እና ከረሜላም ይዤሻለሁ፣ ሎሚ ውስጥ ከረሜላ ጨምረው ምናምን ሊመጡ። ከዛ በኋላ ቀስ ብላ የተሰራበት የትኛው ነው የተሰራበት ታለቅ ያለውን አውጥታ የተሰራበትን ሰጠቻት። ሰጠቻትና ላጡ ሎሚ ጨምረው ማነው ከረሜላ ጨምረው ሊመጡ እየተቃረቡ እያለ በቆረጣ ታያታለች። እየላጠችው ነው፣ ልትበላው ነው። ከዛ በኋላ እንደሆነ በምን እንደሆነ ሳይታወቅ ምን ሆነ? ከየት የመጣ ያልተባለ ጩልሌ ተማሪ መጣና ያቺ ልጅ ገና ልትበላ አፏ ጋር ስታቀርበው መንትፏት እግሬ አውጪኝ ጠፋ፣ አልተገኘም። ኧረ እንካ ይሄኛውን እሱ የተሰራበት ነው ብትለው አልሰማም። ምንድን ነው የተሰራበት አለቻት እሷ ራሷ። አይ በቃ ይሄኛው ይሻላል ብዬ ነው ለሱ። ሄደ ጠፋ በቃ። እና ታሪኩን ሲነግሩኝ በላው ልጁ ሎሚ የጠማው ልጅ ነው አሉ። ሎሚን ምጥጥ ሲያደርገው መስተፋቅሩ እሱ ውስጥ ገባ አሉ። እሱ ሲገባ ልክ ትምህርት ቤት ደውል የመጨረሻው ደውል ሲደውል ልጁን ፈልጎ አገኘው። አገኘውና ዛሬ ከኛ ቤት ካልሄድክ ማለት ጀመረ። እኛ ቤት ካልሄድክ አብረን ካልኖርን ምናምን ማለት ጀመረ። ከዛ ማን አባ ብላ አለህና በጥፊ። እግዚአብሔር ከእርሱ ጋር በሰላም የሚኖሩትን ይታደጋል፣ ይታደጋል። እግዚአብሔር ይታደጋል። እግዚአብሔር የሰላም አምላክ በሰላም የሚኖሩትን ያድናል። ከወዳጆቻቸው ያድናል። በገንዘብ ተገዝተው ከመጡ እግዚአብሔር ያድናል። ወገኖቼ ቅድስናችንን እንጠብቅ። ዛሬ አሜሪካ ላይ ነው የምንኖረው። I know, who cares፣ እኔ እንደፈለግኩ ብኖር ማን ይነካኛል የምንልበት ምንድን ነው ዋስትናችን? ቢዝነሳችን trust me አያድናችሁም። ቢዝነሳችንን ነገ የማራቆት የሚችል አቅም ያለው ጠላት አለን፣ ሜዳ ላይ የሚጥለን። ሄደ ሄደና እንደ ሸበቆ ተንከባለለ እንደ ሙቀጫ የሚባል ነገር ሰምታችኋል። እንደሱ አይነት ታሪክ ልናይ የምንችልባቸው አጋጣሚዎች ሞልተዋል። እንዲህ እንዲህ ብለን ልንወጣ እንችላለን። እንደ ሙቀጫም መንከባለል የሚቻልባት አገር ላይ ነው ያለነው። ዋስትናችን እግዚአብሔር ነው። ዋስትናችን ከእግዚአብሔር ጋር በሰላም መኖር ነው። ብራችን፣ ቤተሰቦቻችን፣ ጤንነታችን ልባችንን ነፍቶት ይሆን? Trust me፣ ዋስትናችን እግዚአብሔር ነው። ከተደበቁ ጠላቶቻችን ከምንወዳቸው ከሚመስሉ ጠላት ሊጠቀምባቸው ካሰቡ የሚያድነን እግዚአብሔር ብቻ ነው። ስሙ ለዘላለም ይባረክ። ለዚህ ጌታ እስቲ እልልታን፣ ጭብጨባን፣ ክብርን እንሰጠዋለን። ዋጋ እየከፈላችሁ ያላችሁ ሰዎች አላችሁ፣ ደስ ይበላችሁ። አላስነካም ያላችሁ፣ ጌታዬን አላስነካም፣ ጌታዬ አይደፈርም የምትሉ አላችሁ፣ ደስ ይበላችሁ። ዘመን መጥቶላችኋል። ከነአን የእናንተ ነች። Trust me፣ ከነአን በረከቱ የእናንተ ነው። እግዚአብሔር ታማኝ ነዋ። እግዚአብሔርን ተጠግቶ ጨለማ የተጠጋ የለም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ቅድስናችሁን እግዚአብሔርን መፍራታችሁን ሙጥኝ ያላችሁ አላችሁ። የምስራች፣ እግዚአብሔር ከምታውቁትም ከማታውቁትም ማዳን ይችላል። ስሙ ለዘላለም ይባረክ። ፓስተር ወደዚህ መጣና ይጸልይልን።